ስሆን ታምኜ በጽናት ሀሬ ሀሬ ሀሬ።
ሰላም የያቲ ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ። ያው ቤተሰብ ስላልኩኝ ይቅርታ። ያው ግን ያው ስድስትም ብንሆን እንበዛለን በሚል ሂሳብ ነው፣ መብዛታችን አይቀርም። ዛሬም እንደተለመደው ባሪፍ ባሪፍ ቪዲዮዎች መጥቻለሁኝ። ያው በነገራችን ላይ ዛሬ ገና የመጀመሪያ ነው ረጅም ቪዲዮ ስሰራ፣ ስለዚህ ያው ብዙ ጥፋቶች ሊኖሩብኝ ይችላሉ። Comment ላይ አርሙኝ። ብዙ አተታ አላብዛባችሁ፣ ወደ ዛሬዎቹ ቪዲዮ ቀጥታ እናልፋለን። ግን ወደ ቪዲዮዎቹ ከማለፋችን በፊት ለቻናሉ አዲስ ከሆናችሁ
Subscribe በማድረግ የዚህ ሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ።
እና ደግሞ ቪዲዮ ስትጀምሩ ቀጥታ ወደ ዛሬዎቹ ቪዲዮ።
Like አድርጉ።
Like እያደረግን let's go።
ፋርማሲ ባዝሊን ጠይቀህ አሪፍ ነው አይደል ስትላቸው ከምራቅ ይሻላል ሲሉ፣ ገና በመጀመሪያ ቪዲዮ dirty ምናምን ነገር እንዳትሉኝ። ያው እኔ ምንም የማውቀው ነገር የለም፣ አጋጣሚ ነው።
እኔ ምንም የማውቀው ነገር የለም። ከደም ንጹህ ነኝ። እስከ ስበላ ምንም ወንጀል ነገር የሰራው
ወደፊት ምንድን ነው መሆን የምትፈልገው?
ኳስ ተጫዋች።
ኳስ ተጫዋች። የምን ኳስ ተጫዋች?
የሊቨርፑል።
የሊቨርፑል። ከኢትዮጵያ እስከ የት ጀምረ?
ኳስ አይችልም።
ኳስ
አይችልም።
በዚህ ላይ ምንም ሀሳብ አልሰጥም። ታዳጊ ነው።
ከዚህ በላይ ውርደት አለ?
Teacher ልክ የፈተና ቀን።
በመጀመሪያ መልካም እድል። ያወጣሁላችሁ ጥያቄ በጣም ቀላል ነው። እንደውም ስትመለሱ sheet ኡን ምናምን ለትንሽ ወንድማችሁ ምናምን ውሰዱት፣ ላይ KG ምናምን ላይ ነው። በጣም ቀላል ነው። እናንተ የሚጠበቀው ማስተዋል እና መረጋጋት ብቻ ነው። መልካም እድል።
ይህ ጥያቄ ይነበብ። አበበ ቢቂላ ሮም ላይ በባዶ እግሩ ሲያሸንፍ መጨረሻ የወጣው ሯጭ ሚስት ማን ትባላለች? እንዴ! እሺ፣ ሁለተኛ፣ ምሳ ቀርቦ ፈረሱን ባለመጋለብህ መብራት ስትጠፋ ቺኳ ግን በጣም ታምራለች፣ ሰምና ወርቅ ከነ diamond ኡ ለይ። ኧረ ጥያቄ! አንድ መኪና በ5 ሜትር per second ሄዶ በ10 ሜትር per second ቢመለስ የሹፌሩ ስም ማን ነው? እነዚህ ጥያቄዎች wow ይለያሉ፣ የምር ይለያሉ።
እንደዛ ስቃይ ውስጥ እያለሽ እያመላለሰሽ ወደደሽ?
አዎ።
ያን ነግሮሽ ነበር?
እኔ አልሆንህም ነው የምለው። በቃ አልሆንህም። ምን አረግልሃለሁ እንዴ? ለምን ጤነኛ ሴት አትፈልግም? መውለድ አልችልም። ምንድን ነው ማረግልህ? እኔ ጋር ምንድን ነው የምትሰራው? እንደዚህ አትበይ፣ በቃ እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ። እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለእሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩኝ በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌረዳዎች ያውቃሉ።
ስትሰቃየ
አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላውቅም። እኔ እድሜ ልኬን ላገለግለው ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም የ4 ዓመቱን ስቃይ።
አሜን ታሳካለች።
እና በጣም በቃ አጽናኝ ነበር። በጣም ከመስጠቱ በፊት ራሱ ተስፋው ይገርማል።
ከባድ ነው ኩላሊት።
እና በጣም ተስፈኛ ነበረ ከኔ የበለጠ። የሚታመመው እሱ ነው የሚመስለው። Process ኡን ከጀመርን በኋላ ራሱ አረ ይሄ ነገር መች ነው የሚያልቀው? አይዞሽ አሁን እኮ ጨርሰናል እናት በቃ አይዞሽ እና እግዚአብሔር ይባርከው።
በጣም።
Wow! እኔ ራሱ አጨበጨብኩለት። ይሄ ነገር የእውነት ከሆነ ማለት ነው። የምር ኩላሊት መስጠት በጣም ይከብዳል በዚህ ሰዓት። ሊያውም ደግሞ እሱ የራይድ ሹፌር ነው፣ ምንም ዝምድና የላቸውም ምናምን ነገር።
ብቻ ይከብዳል።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ፣ ሰጠሽ?
ሰጠኝ።
ይሄ ነው ልጁ መሰለኝ።
አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት።
ልጁ መሰለኝ።
ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል።
ምንድን ነው? የፊልም ነው እንዴ?
ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረን ነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ዞር ብሎ የሚያየኝ ሰው የለም።
ግን ልጁ ነው እራሱ ነው። ድራማ ነው እንዴ? እንደዚህ አይነት ነገር በጣም በቃ ግርም የሚል ነገር ነው።
ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
Social media ላይ እንደነዚህ አይነት ድራሞች ማየት እየተለመደ እየሆነ ነው። እንዲህ እንደዛ ብላ እሷ ተናግራ ልጅ መውለድ እፈልጋለሁ ምናምን ምናምን ብላ፣ እሱ ደግሞ እዚህ ጋር መጥቶ ከተለያየን 3 ወር ምናምን ሞልቶናል ሲል ያ ሌላ ታሪክ። እውነት ከሆነ ግን በጣም ይደብራል። የምሬ ነው። በሌላችሁ ጊዜ፣ ባጣችሁ ጊዜ፣ በታመማችሁ ጊዜ፣ ማንም ከጎናችሁ በሌለ ጊዜ የነበረን ሰው እንደዚህ ማስቀየም ጥሩ አይደለም ብዬ ነው የማስበው። እውነት ከሆነ ግን አሁንም ቢሆን በጣም ያሳዝናል።
ጊዜው ያሳዝናል፣ ያሳዝናል፣ ቀኑ ያሳዝናል።
አባዬ፣ መቼ ነው እረፍት አልቆ ስራ የምትጀምረው?
ምን ነው የእኔ ስራ መጀመር ምን አስጨነቀ ደግሞ?
አይ ባለፈው እማዬ ከትምህርት ቤት ስታመጣኝ ደላለው ደሳለኝ ደላለው ማለት ነው። መቼ ነው ያ ገፍላ ባልሽ እረፍቱ የሚያልቀው መቼ ነው? በጣም ናፍቀሽ ነበር ሲል ሰምቼው እኮ ነው።
ምን እረፍቴ ሲያልቅ ምን ሊሆን ነው አንቺ? እንዴ ኧረ ተው ዝም በለው እንዴ። ባለቤቴ ስራ ትቶ ከሆነ ስራ ላፈላልግለት ወይ ብሎ ሲጠይቀኝ ሰምቶ ነው።
እንዴ ኧረ እማዬ እንደዛ አላለም እንዴ።
ማስቀየስ
አንተ ያልሰማውን አትቀለምድ።
እንደዚህ አይነት ተምች ልጅ ያጋጥማል።
ተነሳ እስኪ። ተይ እንጂ አፋፉን አትበይው። ንገረኝ፣ ምንድን ነው የተፈጠረው? ንገረኝ።
እቅፍ አድርጎ ሳማትና
አንተ ዝግ አትዋሺ እንዴ! ምን ይላል ሴትዮ? ዝግ ያውራበት። ወይ ጉድ! ወይኔ ሰውዬው። እሺ ከዛስ ምን ሆነ?
ከዛ አንተ ባለፈው ሰራተኛችንን ብርቄን እንዳረካት ከኋላ መቀመጫዋን መታ።
አንተ እናትህ ልክ ናት። ተነስ፣ የቤት ስራህን ስራ። ጥናትም ምናምን ካለ አጥና። ተነስ።
ይኸውልህ አባቴ የራስህ ነገር ሲመጣ ተነስ ተነስ አባዬ፣ ገና ብዙ ጉድ ይወጣል። እንደዚህ ትንሽ ከቆየ ልጁ ብዙ ጉድ ያወጣል።
ሁላችንም አስመሳዮች ነን።
በጣም በቃ ልዩ የሆነ live ለአዶናይ። አዶናይም በዚህ አጋጣሚ እንኳን ደስ አለ ለማለት ፈልጋለሁኝ። በጣም በቃ የሚገርም live ነበር። እስከ 19,000 ሰው እዚህ ጋር እንደምታዩት 19,000 ሰው ምናምን አለ። እስከ 26,000 ሰው ሄዷል። Live ላይ 26,000 ሰው ነው። አጋጥሞኝ አያውቅም እንደዚህ ነው አይቼ አላውቅም። Gift ደግሞ live ላይ እስከሚወጣ ድረስ አንድ አልቆምም። አንድ wow ነው። በአንድ live በቃ ተመነጠቀች። ቸግሮኛል ምናምን እያለ live ቪዲዮ እየሰራ ነበር ነው። ሀበሾች አዶናይን እንደምትወዱት አስመስክራቸዋል። አሪፍ ነው።
Gift ትጠላላችሁ። Wow!
ሁላችንም ማስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
6 ኪሎ ሚኒሊክ፣ 6 ኪሎ ሚኒሊክ።
አንድ ቀን በታክሲ ረዳትነት።
እባክህን ግባ። 6 ኪሎ ሚኒሊክ፣ 6 ኪሎ ሚኒሊክ ላይ ና ግባ እባክህ። ሚኒሊክ 6 ኪሎ አሬው 6
አንድ ወር በታክሲ ረዳትነት።
ሚኒሊክ 6 ኪሎ፣ 6 ኪሎ ሚሪሊክ ሚሪም ሽሪም ና።
ከአንድ ታክሲ ረዳት።
ሚሪም ሽሪም ግባ ና ግባ ጋቢና ሚሪም ሽሪም ማሬ።
ከአንድ ዓመት በኋላ ሚኒሊየም ወደ ሚሊሊም ሽሪም ተቀየረ። ሚሊሊም ሽሪም። ኧረ ትለያላችሁ።
ሰው ያለው
በምትናገርበት ሰዓት ይሄ ማሽን ድምጽ ያወጣል። እሺ፣ ቀጥታ ወደ ጉዳዩ ነው የምገባው። አሁን ዛሬ ጠዋት የት ነበርክ?
ትምህርት ቤት።
ውሸት።
እሺ፣ ከጓደኞቼ ጋር ስታዲየም ኳስ ልናይ ሄደን ነው።
ውሸት።
ውሸት።
እሺ፣ ከጓደኛዬ ጋር ቤቱ ሄድንና እየጠጣን ነበር።
እውነት።
ኧረ እባክህ አንተ ልጅ፣ እኔ በአንተ እድሜ እንኳን እንደዚህ አይነት ነገር ላደርግ በትምህርቴ በጣም ጎበዝ ነበርኩ።
ውሸት።
እሺ፣ መካከለኛ ተማሪ ነበርኩ።
ውሸት።
ሁለታችሁም አንድ አይነት ናችሁ። አይ አባትና ልጅ።
ውሸት።
እማዬ፣ እየዋሸሽ እኮ ነው።
ኧረ አላሸውም፣ አባትህ እኮ ነው።
ውሸት።
ኧረ ላሽ ጉዳዩ ግን ገብታችኋል። የገባው comment ላይ አባትህ ነው። ውሸት።
ከዚህ በላይ ውርደት አለ?
ወይኔ ሽሮ መብያዬ፣ ማለቴ ሽሮ መብያው እሱን ሲመታው እኔን የመታኝ ያክል የተሰማኝ። Guys ኦች፣ የዛሬዎቹ ቪዲዮዎች ይህን ይመስላሉ። ዘና ፈታ እንዳላችሁባቸው አልጠራጠርም። ያው መጀመሪያም እንዳልኳችሁ ትንሽ ስህተቶች ሊኖሩ ይችላሉ። የንግግር ሊሆን ይችላል፣ የ editing፣ የቪዲዮ ስህተቶች ሊኖሩ ይችላሉ። ያው በእናንተ comment ቀስ በቀስ እናስተካክላለን። Subscribe ያላረጋችሁ subscribe እያረጋችሁ፣ like ያላረጋችሁ like እያረጋችሁ፣ let's go። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።